ኑሮን ለማሸነፍ የዕለት ጉርሷን ለማግኘት በጤና እክል ምክንያት ስራ የሌለውን ባለቤቷንና የነገ ተስፋ የሆነው ልጇን ለማኖር ሽንኩርትና ቲማቲም እየቸረቸረች ጎዳና ከመውጣት ይሻላል ባለችው ቤት ከዝናብ ጋር እየታገለች የምታድር ምስኪን እናት።
ባለትዳር ነኝ። ባለቤቴ ስራ የለውም። ሳል የቆየ ሳል አለበት። በዚህ በጉሊት ነው የምንተዳደር እንጂ ሌላ ነገር ምንም የለኝም። አንድ ልጅ አለ። እዛ ግቢ ነበር። ከዛ አስወጥታኝ ሴትዋ በቃ ቤት ሳጣ ይሄ እበት ነው ውስጡ፣ በቃ ውሃ ከስር ይገባል። ትላንትና ቀን በሙሉ ትላንት ብትመጡ ምን ትላላችሁ? ይሄ ውሃ በቃ በእጄ ያፈስኩ ልጄና እኔ ያፈስን ነው የዋልነው። ቀንም በሙሉ ሳላፈጥር አዛን ብለዋል። ያው እሱ ከስር ውሃ ስለሚገባ በቃ ከስር ይገባል፣ ጭቃ ነው። ይሄ ትላንት ዛሬ እንደውም ደርቆ ነው ዛሬ ዝናብ ስላልዘነበ። ትላንት ብትመጡማ ተይው ይሸታል። በቃ በሱ ያፈስኩ ነው የዋልኩት ትላንትና ቀንም በሙሉ ልጄና እኔ። ያው ኑሮ ካሉ መቃብር ይሞቅ የለም ያው ይኖራል። ያ መቼም
የኮሮና ቫይረስ ሀገራችን መግባቱን ተከትሎ የተለያዩ ደጋግ ልቦች ደጋግ እጆቻቸውን ለምስኪኖች እየዘረጉ ነው የሚገኘው። አሁን ደግሞ ታላቁ የረመዳን ጾም መግባቱንም ተከትሎ እንግዲህ እዚህ ልደታ አካባቢ ተወልደው ያደጉ አሁን ግን በተለያዩ ዓለም ሀገራት የሚገኙ ወጣቶች አሰባስበው ችግራችሁ ችግራችን ነው በማለት ገንዘብ ልከው እዚህ ያሉት ወጣቶች ደግሞ በማስተባበር ከ75 በላይ ለሚሆኑ ክርስቲያንም የሆኑ የእስልምና እምነት ተከታዮች የአካባቢው ነዋሪዎች መኮረኒ፣ ፓስታ፣ ዘይት፣ ሌሎችም የንጽህና መጠበቂያ ቁሳቁሶችን እንዲህ ባለ መልኩ እንግዲህ እርዳታውን እያበረከቱ ነው የሚገኙት።
ረመዳን ሲመጣ በቃ ይኸው እንደዚህ ርስቅ ይዞ ይመጣል። አልሐምዱሊላህ እንዴ አላህ ይስጣቸው ነው እንጂ እኔ ዱዓም አንችልበትም። አላህ ይስጣቸው፣ እድሜና ጤና ይስጣቸው። የውጭም የዚህም ያሉት ያስታውሱን አላህ በጥሩ በጤና በእድሜ ያስታውሳቸው።
እዚህ ቦታ ላይ የሚኖሩ አብረውን ያደጉ በጣም በርካታ ጓደኞች አሉ። ብዙዎቹ በተለያየ ሀገር ላይ ነው ያሉት፣ በተለያየ ውጭ ሀገራት ላይ ነው ያሉት። በብዙ ቦታዎች ላይ ስራቸውን እየሰሩ ነው ያሉት እና በተለይ ይሄ አሁን የመጣው የኮሮና ቫይረስ ወረርሽኝ መነሻ በማድረግ ለሀገራቸው እየተጨነቁ ያሉ ወጣቶች ናቸው። ከዛም ጎን ለጎን ደግሞ አብሮ የኑሮ ችግርም ይኖራል የሚል ስሜትም አላቸው። አካላቸው እዛ ቢሆንም ልባቸው ግን ያለው እዚህ ሀገር ቤት ነው። ይሄ የምታዩ አሁን እየተረዱ ያየሻቸው ወገኖቻችን በአጠቃላይ ያሳደኳቸው የሰፈር ሰዎች ናቸው፣ እናቶቻቸው ናቸው ማለት ነው። ስለዚህ ይሄን መነሻ አድርገው እንግዲህ እዛ ተነጋግረው የገንዘብ ድጋፍ አደረጉልን።
ወደ 20 ምናምን ሰው ነው ያዋጡት። እዛ ያሉ ውጪ እንትን ያሉት ከ65 እስከ 70 ሺህ ብር ፈጅቷል እና ለ75 አባወራ የሚሆን እንትን አዘጋጅተን እያከፋፈልን እንገኛለን።
ያው የትንሳኤ የዳግማዊ ትንሳኤ በዓል ነገ ይከበራል። የረመዳን በዓልም ትናንትና ተይዟልና ሁለቱንም መነሻ በማድረግ እንግዲህ ይሄን ድጋፍ አድርገውልናል። ባህር ተሻግረው ያሉ ልጆቻችን ወንድሞቻችን አስበው ለወገኖቻቸው አስበው እነሱም ችግር ላይ እንዳሉ ይታወቃል። ዓለም አቀፍ የሆነ ችግር ነው ያለው። ግን ከኛ ችግር የወላጆቻችን የሰፈር ሰዎቻችን ችግር ይብሳል ብለው ይሄን ነገር ማድረጋቸው በእውነት እጅግ በጣም የሚያስደስት ለሌሎች አካባቢዎችን ባሪያነት ሊገለጽ የሚችል ተግባር ነው።
ሁሉም እኩል ኑሮ ስለሌለው ማለት ያለው ካለው ላይ ባይኖረውም ካለው ላይ ለተወሰነ ለጎረቤቱም ሆነ ለአካባቢው እንደዚህ ቢያደርግ የኢትዮጵያ ሀገራችን ከዚህ ችግር ውስጥ የምትወጣ ይመስለኛልና ሁሉም ይሄን ሀሳብ እኛ እዚህ ጋር ያደረግነውን ውጭ ያሉትም ሰዎች ቢሆኑ እንደዚህ በአካባቢያቸው ላለው ሰው እንደዚህ ቢያደርጉ ጥሩ ነገር ይሆናል ብዬ አስባለሁ።
ለረመዳን ጾምም ይሁን ለዳግማ ትንሳኤ በዓል ቀና አሳቢ ደጋግ ልቦች ስላደረጉላቸው መልካም ነገር እዚህም ያላችሁ ወጣቶች ሁኑ ባህር ማዶ የምትገኙ ምስጋናችንና ምርቃታችን በያላችሁበት ይድረሳችሁ ብለዋል። በልደታ ክፍለ ከተማ ወረዳ 4 ደበላ ሰፈር ነዋሪዎች።
ፈጠረን ጌታ በረመዳን ይሁንበት፣ በእስላሙ በክርስቲያኑ ይሁንበት፣ እዛ ፊት ለፊት ባለችው በልደትዬ ይሁንበት። አደራ ስሚ አንቺ ልጆቼ ሰላም አድርጋችሁ
አገራችን ሰላም ያምጣልን። የወጣው በሰላም ይግባ፣ የወጣው በሰላም ይግባ። ቸሩ መድኃኔዓለም ተናንተ ይሁን።
ማረፊያ የሌለው ማረፊያ ይስጣችሁ። የታመሙት ወንድሞቻችን እህቶቻችን አላህ ይማራችሁ። ውጭም ይሄ አስታውሱን፣ ሰላም ይሁኑ፣ ሰላም ይሁኑ፣ ሰላም ይግቡልን። አገራቸው ሰላም ያብቃቸው።
የውጭም ያለው በሰላም በዓለም ለሀገሩ ያብቃው። የእስላሙም የክርስቲያኑም ተባብሮ ይሄንን ከሀገር ያጥፋልን፣ ከሀገር ያጥፋልን።